ሰላም የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በአንድ ቪዲዮ ተዘጋጅቼ አሰብኩትንና የገመትኩትን ለእናንተ ላደርስ ያስተምራል፣ ያዝናናል ያልኩትን ይዤላችሁ መጥቻለሁ። አብራችሁኝ በመሆን ቪዲዮውን ተከታተሉ። ላለውኝ ቆይታችሁን ከኔ ጋር ካደረጋችሁ መልካም ቁም ነገር፣ ተጨባጭ ነገር ታገኛላችሁ ብዬ አስባለሁ። መልካም። ስለዚህ ቪዲዮውን like በማድረግ ጀምሩ። እንዲሁም ደግሞ ሀሳቡ ለሰዎች ጠቃሚ ነው ካላችሁ ለሰዎች ሀሳቤን share በማድረግ ትተባበሩ ዘንድ በአክብሮት እጋብዛለሁ። እንዲሁም አስተያየት ካላችሁ ደግሞ በ comment መስጫ ሳጥኑ ላይ comment ኣችሁን በማስቀመጥ አስተያየታችሁን ትለግሱ ዘንድ በአክብሮት እጋብዛለሁ። ዛሬ በወጣቶቹ ላይ ያተኮረ፣ በምታያቸው ወጣቶች ላይ ያተኮረ አንድ ዝግጅት ይኖረኛል። እነዚህ ወጣቶች ከዚህ በፊት በፍቅር ግንኙነት ውስጥ ስለነበሩ ስለነሱ አንድ ዝግጅት ይኖረኛል። ቆይታችሁን ከኔ ጋር አድርጉ። አብሬያችሁ የምቆየው እኔ ማርቲ ኢትዮጵያ ነኝ። መልካም ቆይታ። Okay ወገኖቼ፣ እንግዲህ ዛሬ ልጅ ቶፊቅና ማሪና ወይም ማሪያ፣ ማሪያ ነው ማሪና የምትባለው እቺ ቆንጆዋ ልጅ ማለት ነው። ቆንጆ ነች። እንግዲህ ያው ልጅነት ራሱ በጣም ቆንጆ ስለሆነ ቆንጆ ነች ልበል። ቶፊቅም ልጅ ነው። እንግዲህ እነዚህ ሁለቱ የሚገኙት በሁለት የእምነት እንትኖች መካከል የሚገኙ፣ በሁለት እምነቶች መካከል የሚገኙ ናቸው። እነዚህ ልጆች ተፋቀርን ተዋደድን ብለው ወደ ሚዲያውም ብቅ ብለዋል ማለት ነው። እና እኛም ደግሞ እንግዲህ በዛ ሰዓት የተሰማንን አስተያየት ሰጥተናቸዋል። ብዙዎቻችን ግን ከእምነት ጋር በማገናኘት አትመጥንህም አትሆንህም ብለነዋል። ስለ ቶፊቅ ማለት ነው። ቶፊቅ ሙስሊም ነው፣ ማሪያ ደግሞ ክርስቲያን ነች። እና ብዙ ጊዜ ቶፊቅ ላይ ብቻ ነው አስተያየታችንን አንጥረን የምናየውና እኔ ደግሞ እስኪ ስለ ማርያም ዛሬ አስተያየት እሰጣለሁ ማለት ነው። ቆይታችሁን ከኔ ጋር ካደረጋችሁ ስለ ሁለቱ ግንኙነት ለምንስ አሁን እዚህ ላይ ቆመ የሚለውን እናያለን ማለት ነው። Okay፣ እንግዲህ ከማሪያ ነው የምትጀምርላችሁ። ማሪያ ክርስቲያን ነች እና ለምንድን ነው እኛ ክርስቲያኖቹ ከእስላም ወንድ ጋር ፍቅር ስትጀምር አንቺ አይገባሽም፣ ለምንድን ነው ክርስቲያን ሆነሽ ሙስሊም ወንድ የምታፈቅሪ ብለን ለምን እሷን አልወቀስናትም? ለምን አልያዝናትም? እኛ የምናስበው ብቻ ቶፊቅ የሚዲያ ሰው ስለሆነ ስለምናውቀው ብቻ ቶፊቅ ላይ ነው ያነጣጠርነው። እንዲሁም ሙስሊሞች ደግሞ ወንድማቸው እንዳይጠፋባቸው ስለሚፈልጉ ወንድማቸውን ለመመለስ ሲሉ በስድብም በምክርም በተለያዩ ነገሮች ወደ ነበረበትና ትክክለኛ ቶፊቅ የሚባለውን ልጅ ቶፊቅ የሚባለውን ይዞ እንዲኖር ጥያቄ እያቀረቡለት እየተቆጡት ነበር በተለያዩ ሚዲያዎች፣ እንዲሁም በፌስቡክ ገጹ ላይ ብዙ ጊዜ እኔ comment ኦችን አንብቤ ያለው ስላየው ነው። እና እኔ ደግሞ አንድ ሀሳብ መጣልኝ። ይቺ ልጅ ክርስቲያን ነች። እኛ ክርስቲያኖቹ ይቺ ልጅ ተቆጥተን ትክክለኛውን መንገድ ወይም ደግሞ ወደ አንደኛው እምነት እንዲጠቃለሉ ማድረግ ይቻላል ብዬ አስባለሁ። እና ያንን ነው ላነሳ የፈለግኩት። ለምን እሷን አልተናገርናትም? እኛ ጋር ክርስቲያኖች ጋር ትልቅ የአስተሳሰብ ድክመት አለ። የራሷ ጉዳይ እምነቷ የግሏ ነው ልንል እንችላለን። ግን ለምን ታዲያ እስላሞች ስለ እምነታቸው ይጨነቃሉ? ስለ ወንድሞቻቸው፣ ስለ እህቶቻቸው መጥፋት፣ ነፍስ መጥፋት፣ ስጋ መጥፋት ለምን ይጨነቃሉ? ለምን ይመስላችኋል? እኛ ለምንድን ነው ለእህቶቻችን careless የምንሆነው? ለወንድሞቻችን ያልሆነ ቦታ ሲውሉ ለምን ትክክል አደለሽም አደለህም ብለን ለምን አንቆጣቸውም? ይህ ትልቅ ትልቅ እንትን ነው። ስለዚህ ማርያም በጣም ስህተተኛ ነች። ከሙስሊም ወንድ ጋር እንዴት ሁለት እምነት ይዘው ሊኖሩ ነው ወይስ አሁን ላይ ብቻ ግንኙነታቸው ልክ አሁን ተጣልተናል እንዳሉት ልክ ይችን ጊዜ አሳልፈው ለመለያየት ብቻ ነው ያሰቡት? እና እንግዲህ አንቺም ብትሆኚ በእርግጥ ወጣት ነሽ። ወጣትነት ራሱ አንድ ፈታኝ ጊዜ ነው። በዚህ ጊዜ ቤተሰብ ሊቆጣቸው ይሄ ትክክል አይደለም መንገድሽ፣ ይሄ ትክክል አይደለም መንገድ ሊባሉ ይገባል። በእርግጥ ቶፊቅ ያው ህይወት አይቷል። ከስደት ሄዶ የሰዎች የግመል ጠባቂ ሆኖ የተለያዩ ስራዎችን ሰርቶ ህይወቱን ለውጦ ነው እዚህ የደረሰው። እና አንዳንድ ጊዜ ገንዘብ ሲመጣ ራሱ ገንዘብ ራሱ ያጠፋናል እና ለገንዘቡ ለምናገኘው ገንዘብ ብቁ ነን የሚለውንም ከግምት ውስጥ ማስገባት ይኖርብናል። እና ሙስሊሞች አሁንም ቁጣቸውን እንደተቆጡበት ነው እሱ ላይ፣ ለምን ክርስቲያን ካፊር አፈቀርክ እያሉ ማለት ነው። እኛ ደግሞ ለምን ማርያን እስላም አፈቀርሽ ለምን ለምን ብለን ለምን አልገሰጽናትም ልጅቷን ነው የኔ ጥያቄ ማለት ነው። እና ሁሌ አሁን አንዳንዴ ሰው ሙስሊሞቹ ተቆጥታችሁበታል፣ ወንድማችሁ ነው በቃ ተመልሷል፣ ተጸጽቷል፣ ምን ነው በሰማኋችሁ ብሏል እና ይቅር በሉት የሚሉ አሉ። ለምን ማርያን አልተቆጣንም? እኔ የኔ ጥያቄ ነው። ለምንድን ነው እኛ እህታችን አይደለችም? እህታችን ሙስሊም ወንድ ጋር ሲተኛ ምንድን ነው የሚደረገው? በእኛ ንስሐ ተገብቶ ምንድን ነው የሆነ ቀኖና የሚባል ነገር አለ። እሱን ተወስዶ አይደል እንዴ ወደ እምነት ቤት እንኳን የምንሄደው? ታዲያ ለምንድን ነው ያልመከርናት? ትክክል አይደለም፣ ኃጢአት ነው። ከሙስሊም ጋር ከማይመስላችሁ እምነት ጋር መተኛት ራሱ ማለት ነው፣ መተሻሸት ራሱ። እና ትልቅ ትልቅ ሁለቱም ጋር ስህተት አለ። ሁለቱም አጥፍተዋል። ማርያም የክርስቲያኖች የእኛን እምነት ቤተ እምነት ይቅርታ መጠየቅ አለባት። ቶፊቅም እንደዛው ምነውት ምክራችሁን በሰማው ሳይሆን ተመልሰህ ይቅርታ መጠየቅ አለብህ። ወደ ልቦናህ ይመልስህ፣ አንቺም ወደ ልቦናሽ ይመልስሽ። የማይዘልቅ ፍቅር ነው በእርግጥ ማለት ነው። እና እውነተኛ ፍቅር እንደዚህ አይደለም አመጣጡ አነሳሱ ራሱ ማለት ነው። እና ምን ልል ፈልጌ ነው፣ ሚዲያ ለብር ብለን ብቻ ራሳችንንም ዝቅ ማድረግ የለብንም ብዬ አስባለሁኝ። ቅድም እንዳነሳሁላችሁ ገንዘብ ስናገኝ ወይም ደግሞ ወደ ከፍታ ስንመጣ እኔ ለዛ ነገር ብቁ ነኝ ወይ ማለት መጠየቅ ይኖርብናል ራሳችንን። ገንዘብ ስናገኝ ገንዘብ አጥፊ ነው፣ አጥፊም ነው አልሚም ነው። እኛ ነን ይሄንን ማድረግ የምንችለው። ስለዚህ ገንዘብ ሊነዳን ገንዘብ ሊገዛን ሳይሆን እኛ ገንዘብን ልናሽከረክረው ልንገዛው ይገባል ብዬ አስባለሁ። እና ቶፊቅ ጋር ስህተት የሚያየሁት ገንዘብ ሲገኝ በቃ በምንም ይሁን ይገኝ ብሎ ማሰብን ነው የያዘና ከዚህ ነገርህ ወደ ራስህ ብትመለስ ትክክለኛውን መንገድ ቢመራህ። ትናንትናም በእርግጥ prank ነው ስንል የነበር ነው ብዙዎቻችንን። ምክንያቱም ለገንዘብ እንጂ ለዚህ ነገር ማለት በቃ ይሄ ነገር ይቀጥላል የሚል እኔ በፍጹም በፍጹም ተስፋም የለኝም፣ በፊትም ቢሆን ማለት ነው። ብዙዎቻችን ይሄን ግምት ገምተናል። እንደምታዩት ይሄ ነው እንግዲህ የተፈጠረው ማለት ነው። እና እንግዲህ አሁን ወደ መለያየቱ ሄደዋል። የአንድ ወር አንድ ወር ሆናቸው 15 ቀን or አንድ ወር በቃ እንደዚህ ነው። እና አንዳንድ ሴቶች የማይገባችሁ አላችሁና በጣም ለራሳችሁ ጥንቃቄ አድርጉ። ህይወታችሁ የሚበላሸው ልክ እንደዚህ እንደ ቶፊቅና እንደ ማሪያ ስትሆኑ ነው። ማሪና ለራሷ ብትጠነቀቅ ትክክለኛ ሴት ብትሆን ቶሎ ባትወርቅለት ኖሮ ጠብር ግፍ ብሎ እምነቱን ሁሉ እስከ መቀየር ይደርስ ነበረ። ምክንያቱም ወንድ ልጅ ከወደደሽ አይን የለውም፣ ብዙ መስዋዕትነት ይከፍልልሻል። እና ግን ብዙዎቻችን እንደዚህ አናደርግም። ከዚህ ነገር ተማሩበት፣ ተማሩበት። ራሳችንን ራስን መጣል ምን ያህል ዋጋ እንደሚያስከፍል ምን ያህል ዝቅ እንደሚያደርግ እያያችሁት ነው። እንግዲህ ለዛሬ ካስተማራችሁና ከጨበጣችሁበት ራስን ሆነን መኖር ያስከብረናልም ያስወድደናልም በተለያዩ ሰዎች ሊሆን ይችላል የሚለው ነው የዛሬው ፕሮግራሜ ማለት ነው። እንግዲህ ቶፊቅና ማሪያ ያው በፌስቡክ ገጹ ወይም ፔጁ እንትን ብሏል ገልጿል ማለት ነው፣ እንደሚለያዩ ማለት ነው። ስለዚህ እንግዲህ ይሄ ነው መጨረሻው እላችኋለሁ። ለዛሬ የነበረ ቆይታ ይህን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ቸር እንሰንብት። በ like እንለያይ። Like እያደረጋችሁ ውጡ። አመሰግናለሁ።